ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ከሚሴ የሚሄድ 68,385 ብር የፈጀ የቤት ዕቃና ብርድ ልብሶች ነው ማሳያችሁ ማለት ነው። ከዚህ ጋር ልጀምርላችሁና እዚች ጋር ሲኒ ምንድነው ከለሩ የሚባለው አላቅም። ይችን የመሰለች ሲኒ ገዝቻለሁኝ። በጣም ነው የምታምረው። ግማሽ ደርዘን 1700 ብር ነው የገዛሁላት። ከዛ እዚህ ጋር የውሃ complete እስከ ዛሬ ያው በካርቶኑ ላይ ነበር የምታዩት። ዛሬ እዚህ እንትኑ ሰርቪሱ ጋር match የሚሆን ይሁንልኝ፣ match የሚሆን ይሁንልኝ ስላለችኝ ተደጋጋሚ እንድታየው እሷም ብዬ match ነው የሚሆነው። የሚያስጠላ አይደለም እንትኑ ወርቃማነቱ። ይሄ 3500 ብር ነው ሰርቪሱ ማለት ነው። እዩት እንዴት እንደሚያምር። የውሃው complete ደግሞ እንደዚህ የሚያምር ዋንጫ ብርጭቆ ያለው ነው የገዛሁላት 1800 ብር ነው ማለት ነው። የውሃ ብርጭቆ ከነጆጉ ስድስት ብርጭቆዎቹ ጋር ማለት ነው። ሰርቪሱ ደግሞ ሶስት ሴሪ ነው 3500 ብር፣ እቺ 1700 ብር። ያው ተመሳሳይ ነገር ነው በነገራችን ላይ ይሄ ከሁሉም ጋር match ያደርጋል። ሰርቪሱ ወርቃማ ላለው ነገር በሙሉ ማለት ነው። Silver ም ላለው ይሆናል እዚህ ጋር silver ስለሆነ ማለት ነው። ከዛ እዚህ ጋር ደግሞ የቱርክ የውሃ complete 2000 ብር የተገዛ አላት። እዚህ ጋር የኒኬል ኩባያ ደግሞ ስድስት ፍሬ አንዱ በ60 ብር ሂሳብ ነው በአንደኛው ማለት ነው። ስድስት ፍሬ ገዝቼላታለሁ። ከዛ እዚህ ጋር የሾርባ mug strawberry ወይም فراولة ነው ይሄ ስድስት ፍሬ ነው የገዛሁት። ይሄ ካርቶኑ የራሱን አጥቼ እንትን ብዬ ነው ያሳሸኩት ማለት ነው። እና ሁሉም ግን strawberry ብቻ ነው እንትን የለውም apple ምናምን የለውም። አንድ አይነት ላይ ያረኩት ይሄንን مشكل አይደለም ማለት ነው። ይሄንን 900 ብር ግማሽ ደርዘን። ከዛ እዚህ ጋር የቁርጥ ሰሃን የሳንቲሙን ስድስት ፍሬ የአንዱ በ120 ብር ሂሳብ ነው። ስድስቷ 660 ብር ማለት ነው። ማን ነው 720 ብር አፏን። ከዛ እዚህ ጋር ደግሞ የቁርጥ ሰሃን እነዚህ ባለ 110 ኮዳቸው 404 ነው። እንደምታዩት ቆንጆ ሳህን ነው፣ ወፍራም ነው። ይሄንን አንድ ደርዘን 1320 ብር ገዝቼላታለሁ። አንዱ 110 ብር ማለት ነው። እዚህ ጋር የፈንዲሻ ትልቁን ይሄን የገዛሁት 400 ብር ነው። ከዛ እዚህ ጋር የወጥ ሰሃን ባለ አምስት ሴሪ ነው የገዛሁት፣ ግን እንደታሸገ packed packed እንደሆነ ነው ከምፈታው ብዬ ነው። ይሄን የመሰለ color ነው የገዛሁላት 3500 ብር። ትንሿ እዚህ ውስጥ ናት፣ ትልቁ ውስጥ ነው ትንሿ የምትቀመጠውና ይሄ ከሚፈታ ብዬ ነው። ይሄ የታሸገ ነው እና ይሄን የመሰለ የወጥ ሳህን ነው። በጣም ነው የሚያምረው። ፍክት ያለ ነው። አበባውንም እንደምታዩት እኔ ፍክት ያለ ነገር በጣም ነው የምወደው። ከዛ እዚህ ጋር 1 ሊትር በራድ 450 እና 2 ሊትር በራድ 650፣ እንዲሁም እናት መፍጫ 1500 ብር። እዚህ ጋር ደግሞ ፔርሙስ ብረት በብረት 1400 ብር እና የሻይ ብርጭቆ አንድ ደርዘን ተኩል ነው ያለችኝ። ይችን የምታምር ብርጭቆ ሁለቱም በጣም ነው የሚያማምሩት። ደርዘኑ 850 ነው። እችን ግማሿን ደግሞ 425 ብር ነው የገዛሁት ማለት ነው። ከዛ እዚህ ጋር ሳች የጁስ መፍጫ ቆንጆ እቃ ነው ይሄ 4300 ብር ነው ይሄ የተገዛው። ከዛ ኢታል ባለ 5 ሴሪ 2600 ብር እና የቅቤ እቃ ወይም ማዕደን ትልቁና ተከታዩን ነው የምፈልገው ብላኛለች። ትልቁ 1000 ብር ነው። ተከታዩ ደግሞ 800 ብር፣ 1800 ብር ሁለቱ ማለት ነው። ከዛ እንግዲህ እና እዚህ 46 ቁጥር ብረት ድስት በወፍራሙና ጭልፋ ባለ 1000 ብር ነው። ጭልፋ 1000 ብር ገዝቻለሁ። 11,000 ብር ነው ይሄ ብረት ድስቱ የተገዛው። 200 ብር ይሄ ተሰርቶላታል ማለት ነው። ብረት ድስቱ በወፍራሙ ነው። ታዲያ ይሄ እንትኑ ባለ 7500 አይደል እንዴ እንዳትሉ 46ቱ ነው፣ በወፍራሙ ነው ይሄ። ከዛ ሀባይቢ እዚህ ጋር ደግሞ ሴኔጋል ብረት ድስት የአንድ በግ የሚሰራው እሷን ለግማሽ በግ ምናምን ለሀጃ ለሀጃ ሰው ቤት እንዳልሄድ ምናምን ብላኛለች። ይሄ 2400 ብር ነው። እዚህ ጋር ባለ ሶስት ዶሮ 1400 ብር የተገዛው ይሄ ማለት ነው። እንደዚህ አድርጌ ብረት ድስቶቿ እነዚህን ይመስላሉ። ከዛ እዚህ ጋር ደግሞ ትሪ 45 ቁጥር 270 እና 50 ቁጥር 400 ብር ሁለት ትሪ ገዝቻለሁኝ። እዚህ ጋር የወጥ ማማሰያ ባለ 50 ብሩን ማነው ባለ 200 ብሩን 200 ብር ባለማስቀመጫውን፣ መፈቅፈቂያ 180 ብር እና የሳምቡሳ መዳመጫ 600 ብር፣ ሙቀጫ የብረቱ 450 ብር፣ ማዞሪያ 50 ብር እና እዚህ ጋር ደግሞ ጭልፋ 200 400 ብር፣ አንድ ያልጫ ጭልፋና አንድ የወጥ ጭልፋ ነው። ሁለት ጭልፋ 400 ብር። ከዛ አራት ቢላዋ 8 ቁጥር ነው ይሄ። 10 ቁጥር እና 9 ቁጥሮቹ ጠፍተዋል። ዋጋቸው ግን አንድ ነው። 200 ብር ማለት ነው። ዋጋቸውም አንድ ነው፣ ጥራታቸውም አንድ ነው። ቆንጆ ቢላዋዎች ናቸው። ይሄንን አራት ቢላዋ 800 ብር ነው የገዛሁት ማለት ነው። ከዛ አራት የሽንኩርት መክተፊያ ደግሞ እነዚህን አራት ፍሬዎች ናቸው። እነዚህ ደግሞ 40 40 160 ብር አራቱ ፍሬ ማለት ነው። ከየከለሩ ነው። ሁለት ጥቁር፣ አንድ ቀይ፣ አንድ ሰማያዊ color ማለት ነው። ከዛ የሻይ ማንኪያ 100 ብር፣ የሾርባ ማንኪያ 230 ብር ደርዘኑ፣ መከትከቻ 1300 ብር፣ ሞረድ 200 ብር። ከዛ እንግዲህ ከዛ እዚህ ጋር ሞገስ የሊጥ ማብኪያ 650 ብር እና መዘፍዘፊያ 550 ብር፣ ጥስት ደግሞ 1500 ብር። ከዛ ማገዶ ቆጣቢ ምጣድ የሌለው ሸክላ የሌለው ምድጃው ብቻ 3300 ብር ነው የገዛሁላት። ቀለሙ አንድ አይነት ክዳኑንም ቀለም ቀብቶልኛል ማለት ነው። ይህንን ይመስላል እቃዋ። ከዛ ብርድ ልብሶች ላሳያችሁ። حبايبي ወደ ብርድ ልብስ ስሄድላችሁ ሶስት ብርድ ልብስ ነው ያዘዘችኝ። የሚያማምሩ color ኦች ናቸው። በቃ ፏፏ ያሉ ማለት ነው። 4.5 ነው የአንዱ ዋጋ 2700 ብር ነው እንደተለመደው። አሁን ላይ አልቀነሰምም አልጨመረምም ከዚህ በታች ማለት ነው። 12 ኪሎ ጠይቀሽ ንገሪን ያላችሁ አላችሁ 3500 ብር ነው ዋጋው ማለት ነው። ጠይቄ ነው ዛሬ ጠይቄ ነው። ብርድ ልብሱ ደግሞ ይሄ ይነጫል ወይ ላላችሁ አይነጭም። የሚነጭ ነገር ምንም ነገር የለውም። ሲለበስ አላቅም፣ ሲታጠብ አላቅም። አሁን የሚነጭ ነገር የለውም ብርድ ልብስ እኔ ሳውዲ አረቢያም ገዝቻለሁኝ እዚህም እገዛለሁኝ። ይሄ ሱፐር እና ትሩላቭ የሚባል ብርድ ልብሶች አይነጩም ማለት ነው። እንግዲህ color ኣቸው ፏፏ ያሉ ናቸው ብያችኋለሁ። ሁሉም ግን በቡኒ color ነው። ቢሆንም በጣም ነው የሚያማምረው። ይዋቸው እንዴት እንደሚያማምሩ። ትንሽ ጠቆር ያለ ነው ይሄኛውም። በጣም የሚያማምሩ ብርድ ልብሶች ናቸው። አይገልጻቸውም። እንግዲህ እንደምታዩት በጣም ያማምራሉ። ይሄ ጠቆር ብሎ ሲ አያምርም? እዩት እንዴት እንደሚያምር ማሻአላህ የሆኑ ብርድ ልብሶች ናቸው። ያው የገዛው ሶስት ብርድ ልብስ ነው እንደምታዩት። ነገ ይሄድላታል ማለት ነው ኬሚሴ። ከወደዳችሁት like፣ share ማድረጋችሁን አትርሱ። حبايبي ሰላም ሁኑ። ከዛ የረሳሁት እቃ ባሊ 40 ሊትር 280 ብር ነው ይሄን የገዛሁት። ቆንጆ ባሊ ማለት okay በሚለው ነው። ይሄን ይመስላል እንግዲህ።